መተናል። ምን አለ ሼኹ حفظه الله፣ አላህ ይጠብቀውና ሼኽ ሳሌሕ አልፈውዛን አልፈውዛን حفظه الله ከትናንሽ ሽርኮች ከድብቁ ሽርክ ነው አለ። እነሱም ሁለት አይነት ናቸው አለ። ሁለት አይነት ናቸው። ልብ በሉ ወንድመቶች፣ እያወራሁ ያለሁት ስለ ሽርክ ነው። አሊፍ የመጀመሪያው ሪያ፣ የመጀመሪያው ሪያ ማለት ነው። وهو ሪያ የሚባለው ነው አለ። ሪያ ማለት ደግሞ ምን ማለት ነው ከተባለ وهو مشتق من الرؤية፣ من الرؤية ማየት፣ ከእይታ የተገነጠለ ቃል ነው። እይታ ከሚባለው ቃል የተገነጠለ የተወሰደ ነው አለ። والمراد به ታዲያ እዚህ ጋር ሪያ የሚባለው የተፈለገበት ምንድን ነው? إظهار العبادة አምልኮትን ማንትን መግለጽ ነው። አምልኮትን ማንጸባረቅ ነው። لقصد رؤية الناس ሰዎች ይዩልኝ በሚል ተፈልጎበት ግብ የተፈለገበት ግቡ ምንድን ነው? ሰዎች ይዩልኝ ነው። እና ዒባዳን አምልኮትን ምን ማድረግ ነው? መግለም እንትን ማንጸባረቅ፣ አምልኮትን መፈጸም፣ አምልኮት ድርጊትን መፈጸም። ይህ ምን ይባላል? ሪያ ይባላል አለ። لقصد رؤية الناس لها የፈጸመን ሰውዬ እንዲያመሰግኑት፣ ማሻ አላህ ዳዕዋ ሲያደርግ እኮ፣ ማሻ አላህ በአላህ ጉዳይ ሲናገር እኮ፣ ማሻ አላህ እኮ አለ አነ ሪያ እኮ لما يرى من العمل እንደገናም ደግሞ الفرق طيب كالقراءة والوعظ والذكر አለ። ከዛም በኋላ ምን አለ? ويدخل في ذلك ወንድም እህቶቼ አንድ ነገር የምነግራችሁ ነገር እዚህ ጋር እኔ እንደዛ አድርጌ እኔ እንደዛ አድርሼ እያለ አካኬ ዘራፍ ነቀባ ነገር ዲሳ የሚልም ከሆነ ከዛ ውስጥ ይካተታል አለ። ያዙ ይልቀቁኝ የሚል ከሆነ እኔ ብዬ እኔ አድርጌ እኔ አውጥቼ እኔ አውርጄ እያለ ያደረገውን ጀብዱነት የሚገልጽ ከሆነ፣ ይህንን ስላችሁ ግን ልብ በሉ። ሚዲያ ላይ የሚቀራን ሰው መታችሁ ሪያ ነው ልትሉ አትችሉም። ምክንያቱም ገይብን ነገር አናቅም እኛ። መጥቶ እንደገና ደግሞም እኔ እንዲህ አድርጌያለሁ ያለም ሰው አንተ ሪያ ፈልገበት ነው ላንል አንችልም። ነገር ግን እንደ ጁምላ እዛ ውስጥ የሚካተት አለ ነው የሚባለው። እዛ ውስጥ የሚካተት አለ ነው የሚባለው ማለት ነው። وقد قال الله تعالى መረጃው እዚህ ጋር ነው እንግዲህ። وقد قال الله تعالى በእርግጥም ከፍ ያለው الله سبحانه وتعالى በእርግጥም ብሏል። قل በል يا رسولنا إنما እኔ እኮ إنما أنا እኔማ እኮ بشر ሰው ነኝ፣ مثلكم እንደናንተው የምበላ የምጠጣ ሰው ነኝ፣ መላክ አይደለሁ። يوحى إلي هذا الذي فرق بيني وبينكم ነው። هذا هو الفرق بيني وبينكم ከእናንተ የምለይበት እንደናንተ ሰው ነኝ፣ ግን ወደ እኔ ዋሕይ ይደረጋል። إنما إلهكم إله واحد ጌታችሁ እኮ ያ ተመላኪያችሁ እኮ ያ ማዕቡዳችሁ እኮ አንድ አጋር የሌለውና ብጤ አምሳያ አቻ የሌለው ነው። فمن كان يرجو ያሻ የፈለገ ሰው አይ ማለት በነገራችን ማለት ቀጣዩን ስነግራችሁ ገልጽላችኋለሁ። لقاء ربه أي وهو راض عنه ማለት ነው እንጂ ወደድንም ጠላንም እንሞታለን።
ጌታው ጋር መገናኘት አልፈልግም ያለም ሰውም ይገናኛታል፣ ወደም ጠላም። إنما እዚህ ጋር የሚፈለግበት አላህ ወዶለት ተቀብሎት አላህ ፊት መቆምን ደስተኛ የሚሆንበት ሆኖ መገኘት የፈለገ ሰው فليعمل عملا صالحا ጥሩን ስራ ይስራ። አይ ዑለማዎች ይህንን ቁርአን አንቀጽ ሁለት ቃዒዳ ውስጥ ይመጣል። አንድ ሁለት ቃዒዳዎች አሉ። እሱ ምንድነው? العمل لا يقبل إلا بشرطين هما الإخلاص والمتابعة። الإخلاص والمتابعة። አንድ ስራ ተቀባይነት አያገኝም ነቢዩን صلى الله عليه وسلم በመከተል። አሁን እዚህ ጋር عملا صالحا የሚለው ማለት ነው። ሳሊሕ መሆኑን የምናውቀው ነቢዩን በመከተላችን ነው። ወሕይን በመከተል ነው ሳሊህ መሆኑን የምናውቀው እንጂ እኔ ሳሊህ ነው ብዬ አንድን ስራ ምን አልችልም፣ ልገልጽ አልችልም፣ ልገልጽ አልችልም። በምን አሳወቀኝ ያ ነገር ሳሊሕ መሆኑን? عملا صالحا ولا يشرك بعبادة ربه أحدا በጌታው አምልኮት ላይ ኢኽላስ ይኑረዋል። ሁለቶቹ ማለት ነው። ሁለቱ ደግሞ ዋነኛ የሚይዛቸው የ لا إله إلا الله محمد رسول الله ቃኢዳ ናቸው። لا إله إلا الله محمد رسول الله ከዛ ነው የሚመጣው። ምክንያቱም لا إله إلا الله ከአላህ በስተቀር በሀቅ የሚመለክ አምላክ የለም ካልክ አምልኮት በአጠቃላይ ለእሱ ብቻ ነው የምትሰጠው ማለት ነው። محمد رسول الله ካልክ ደግሞ ከአላህ ዘንድ የተላከው እሱ መልእክተኛ ነው ካልክ አላህን የምታመልከው እሱ ባሰመረልህ በዛ በተላከልህ መልእክተኛ መንገድ ነው ማለት ነው። ሙታበዓ ማለት ነው። الإخلاص والمتابعة፣ الإخلاص والمتابعة። ይህን እንደ አንድ መረጃ መጣ ሼክ ሳልህ ፈውዛን። قال إمام ابن القيم الجوزي رحمه الله፣ ኢማም ኢብኑ ቀይም አልጀውዚ ታዲያ እንደዚህ አለ። في معنى الآية أي አሁን የቀራናትን አንቀጽ አስመልክቶ ትርጉሟን ማለት ነው። أي አንቀጹን ነው። كما أن الله واحد አላህ አንድ እንደመሆኑ ሁሉ ولا إله سواه ከሱ ውጭ ተመላኪ እንዳለመኖሩ እንደሌለ ስለ እንደ ያኒ በአማርኛ እንደ ነው የሚባለው አቦ ከአላህ ውጭ የሚመለክ አምላክ የለም ብለን አምና አይደለ? ስለዚህ እንዳለመኖሩ فكذلك ልክ እንደዚያውም ታዲያ መሆን አለበት ينبغي أن تكون العبادة له አምልኮት ለሱ ብቻ ልትሆን ይገባል። አምልኮት አላህ ከሱ በስተቀር በሀቅ ተመላኪ አምላክ የለም لا إله إلا الله ነው ካል ይሄ ነው መባል ያለበት ከተባለ፣ ስለዚህ አምልኮት በአጠቃላይ ለሱ ብቻ የሚገባ فكما تفرد بالإلهية በአምልኮት ብቸኛ ሆኖ እንደተነጠለ ሁሉ يجب أن يفرد بالعبودية በማምለክም በመመለክ ብቸኛ እንደሆነ ሁሉ አምላኪዎችም ደግሞ ባሪያዎችም ደግሞ በአምልኮት እሱም ብቻ አምልኮትን ሊሰጡት ይገባል አለ። فالعمل الصالح መልካም ስራ ጥሩ ስራ هو الخالي من الرياء ከይዩልኝ ጽድት ያለ ነው። المقيد بالسنة በሱና የታጠረ ነው። ያማረ ስራ ብሎ ማለት عمل صالح فليعمل عملا صالحا ያለው አይደለ? ስለዚህ ጥሩ ስራ ብሎ ማለት ከሽርክ የጸዳ የአላህ ፊት ብቻ የተፈለገበት ነው። እንደገናም በነቢዩ ሱና የታጠረ የተገደበ ነው። انتهى كلام ابن القيم الجوزي ድረስ ያልቃል አለ። وقد توعد الله المرائين بالويل فقال تعالى በወየውላቸው ወይም ደግሞ በጀሃነም ውስጥ ያለው ሸለቆ በሚል ወይም ደግሞ ወየውላቸው በሚል አላህ በዛቻ አስፈራርቷቸዋል፣ ዝቶባቸዋል በቁርአን ላይ እነዚያ ለሰው ይዩልኝ ብለው ሌላ አምልኮትን የሚፈጽሙ ሰዎችን አለ። ማስረጃ قال الله تعالى الله سبحانه وتعالى እንደዚህ ይላል፣ فويل للمصلين ለነዛ ለሰጋጆች ወየውላቸው፣ ለነዚያ ለሰጋጆች ወየውላቸው። الذين هم እነሱ እኮ እነዚያ ናቸው፣ عن صلاتهم ከሰላታቸው ሳሁን የሚዘናጉ፣ ሰላትን ጊዜዋን ጠብቀው አርካኖቿን፣ ሹሩጦቿን፣ መስፈርቶቿን ጠብቀው የማይሰግዱ፣ ጊዜዋን የማይጠብቁ ዝንጉ የሆኑ ወየውላቸው። الذين هم يراءون አይ ካደረጓትም ደግሞ ወይም ደግሞ ማምልኮን ሲፈጽሙ ሰላታንም ከሰገዷት ደግሞ يراءون ይዩልኝ፣ የሰው ይመልከቱልኝ፣ ወይ ሩኩዑ ወይ ቂራቱ ወይ ስጁዱ ወይ አቋቋሟ ወይ ለአላህ ዲን ስትቆም ወይ ዊትር አሰጋገዷ ወይ ሌላ አሰጋገዷ በማለት የምትሰግድ ማለት ነው።
يراءون ይዩልኝ፣ الذين هم يراءون እነዚያ የይዩልኝን የሚጠብቁ ማለት ነው። ويمنعون الماعون ይህንኛው ደግሞ ወደ ፍጡሮች ወረደ። أي لا أحسنوا ما خالقهم ولا أصلحوا ما بينهم أي ደግሞ ولا أحسنوا إلى خلق الله أو كما قيل ይህን ንግግር አስመልክቶ ከፈጣሪያቸውም ጋር ኢኽላስ አልነበራቸውም፣ የላቸውም። ከአላህ ጋር ስነ ስርዓት የላቸውም። በአደብ አላህ በሚገባ ሶላትን ጠብቀው አይሰግዱም። እንደገና ከፍጥረቶችም ጋር ደግሞ ተራ እዚህ ግባ የሚባል ተልካሻ እቃን እንኳን ከጎረቤት አያበድን አይሉም፣ ያኒ አያውሱም። ወየምነዑነ አልማዑን ማለት በማዋሳቸው ምንም የማይጎድልባቸው እንደ መሳር፣ እንደ ጨው ምሳሌ የቤት ያን ነገር መዋዋሳቸው ምንም የማይጎዳቸውን እንኳን ለጎረቤት እንኳን አያውሱም አለ አላህ ስብሓነሁ ወተዓላ ማለት ነው። وعن أبي هريرة رضي الله عنه مرفوعا ከአቡ ሁረይራ ተይዞ